እኔ አባት
Plane ም ላይ እየተኛ ነው የመጣው እሱ እንኳን።
ምን አሟል እንዴ? አልተስማማም ሀገር።
ድካም ምንም አይልም። ትላንትና ነገረኝ። በቃ ትላንትና ነው ወደ ማታው ትኬት ምናምን ያገኘ ነው ባዶ ክፍት ቦታ። ከዛ ዛሬ ደረስን ማለት ነው።
እኔ ደግሞ በቃ በጭራ እየፎገረ ነው፣ እንዴት በአንድ ቀን ሊመጣ ይችላል ምናምን ብዬ በጣም ሀሳብ ይዞኝ ነበረ። ዋናው መምጣት ነው። እንኳን ደህና መጣህልን።
እንኳን ደህና ቆያችሁ። አመሰግናለሁ። ይስዬ እንዴት ነህ አንተ? እንዴት ወጣ ዛሬ?
ደብሮት ነበረ፣ በጣም እየተናዶብህ ነበር። የምሬን ነው።
በመሄዴ?
በመሄድ ማለት ነው። እና ከተገናኛችሁ ሶስት
ወዮ በላቸው ፊት ለሩታ guys፣ እናንተ የኤርሚ ፈገግታ አያችሁ? የምር በጣም ነው የምትወጂ ልጁን። በሩታ ቦታ ሳስብ ቤተሰብ ማለት ነው። በሩታ ቦታ ሲያያት ኤርሚ ናት በቃ ያረሹ ባለቤት የምትመስለኝ ማለት ነው። ቤተሰብ የዛሬ ፈገግታ የእሷ ሳቅ እንዴት አያችሁ እንዴ? የዛሬ አመት ያገኘች ሰው ነው የሆነችው ማለት ነው። በአንድ ሳምንት ውስጥ አብርሽ ከዚህ ከሄደ ስንት ቀኑ ነው? ስንት ቀን ሞላ? ገና እኮ 7 ቀን ነው የምለው ዛሬ ቪዲዮ ማለት ነው። በፊት የሄደበት የዛሬ ሳምንት አይደለም እኮ 7 ቀን ሞላ መሰለኝ። አዎ 7 ቀን ነው የምለው ቀኑ ማለት ነው። በ7 ቀን ውስጥ ነው የናፈቀሽ። የዛሬ አመት ያገኘሽ ሰው ነው የሆንሽው ማለት ነው። ወዮ ባላቸው አረ ጉድ ስሙ ዘንድሮ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁልኝ? ዳና ናቸው? የኔ ዳና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ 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 ቤተሰቦቼ ማለት ነው። ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት እፈልጋለሁ የኔ ውዶች ማለት ነው። እንግዲህ ዛሬ አብርሽ ወደ ኢትዮጵያ ተመልሰዋል ማለት ነው። አንዳንድ ሰዎችም ታስቁኛላችሁ comment ኦቹን አይቼ አብርሽ እኮ ኢትዮጵያ ውስጥ ነው ከኢትዮጵያ መቼ ወጣ የምትሉም comment ኡም እያየው ነበርና በጣም ፈታ ዘና የምታደርጉም commenter ኦቹም አላቸው። የምር እውነት ለመናገር ማለት ነው። አቦ ይማቻቸው። ሌላ ምን ለማለት ፈልጌ ነው እንግዲህ አብርሽ እንደመጣው እንግዲህ የኢትዮጵያ ምግብ ናፈቀኝ፣ በቃ ንፋሱ ምኑ ምኑ ዝናቡ ደስ ብሎኛል። የኢትዮጵያ አየር አይቼ ደስ ብሎኛል። እዛ ሙቀት ነው የሚዘንበው ያለ ነበረ። እንግዲህ የኢትዮጵያ ምግብ በአንድ ነው እንደሚናፍቀው። እኛ ስንት ዓመት እዚህ ቁጭ ብለን እኮ እንደዛ አላልንም። እውነት ለመናገር አዎ፣ አዲስ አዲስ ስትሆኑ፣ ለአገሩ አዲስ ስትሆኑ፣ አዎ ምግብ አይመቹም፣ ግዴታ ነው። ለስራ እስከሆነን ድረስ እንግዲህ ችለን ነው የሰውን አገር የለመድን ማለት ነው። ሁሉም ነገር የናፈቅን ማለት ነው። አንተ በአንድ ሳምንት ውስጥ ነው የኢትዮጵያ ምግብ የናፈቀ፣ ጉድ ፈላ። እና ሌላ ምን ልላችሁ ፈልጌ ነው እንግዲህ እንደምታዩት ኤርሚ ደስታ አልቻለችም፣ ቤተሰብ ማለት ነው። እንዴ የሰው ባል እኮ ነው حبيبتي፣ ምን ነው ባልሽ እኮ ነው ያደረግሽው። አረ ጉድ ነው፣ አረ ጉድ ነው፣ አረ ፊት ለሩታ በሉ ቤተሰብ ማለት ነው። አሁን ላይ ማለት ነው። እንዴ አበባ ለወንድ ልጅ ይሰጣል እንዴ? ይህ እኮ ለፍቅረኞች እኮ ነው። ማርክ ያለው ትክክል ነው። ትርጉሙን ታውቃላችሁ? ይህ አበባ ያለ ነበረው ማርክ ማለት ነው። እሺ አምጪ በእኔ ቦታ እኔ ልስጥ ብሎ ጠየቀ። ከዛ አቤላ ምን አለው? ወንድና ወንድ አበባ አይሰጣጥም አለ። ምን ችግር አለው እንዴ? እንዴት እኔ እንደማቅ እንግዲህ አበባ ለወንድ ልጅ ማለት አበባ ለወንድ ልጅ እንዴት ትሰጣለች? ሩታ እንኳን ብትሰጣ ሚስቱ ናት፣ ባለቤቷ ስለሆነች ብትሰጠው ሩታ ላይ ያምራል። እችስ ምንድን ነው የምትባለው እናንተ? ባለትዳር ወንድ እንዴት ቀይ አበባ ስጦታ ትሰጣለች? Guys፣ እኔ ገረመኝ ይሄ ነው የአበባ ነገር ግራ ገብቶኛል ማለት ነው። እስቲ እናንተ በ comment ሀሳብ አስተያየታችሁን እየጻፋችሁ ንገሩኝ ማለት ነው። እንዴ ቀይ አበባ ለማን ነው የሚሰጠው? ሩታ እንኳን ለአብርሽ ብትሰጠው እኮ ከሩታ ያምራል። ለምን እሷ ህጋዊ ሚስቱ ስለሆነች ሩታ ብትሰጠው ከሩታ ነው የሚያምሩ። እቺስ ምንድን ነው የምትባለው? ኤርሚ ማለት ነው። እንዴት ባለትዳር ወንድ አበባ ትሰጣለሽ ባክሽ? የአቤላ ማሽቃበጥስ ችግር የለውም። ምን ችግር አለ? እሷ ትሰጠው። ከዛ ከማርክ ልጅቷ ተቀበለችው ማለት ነው። ምንም ችግር የለውም። ምን ችግር አለው ብትሰጠው? ወንድና ወንድ አይሰጣጥ። ማን አለ ወንድና ወንድ የማይሰጣጣ አበባ ማለት ነው። አቤላ አንቴና በተለይ አቤላ አብርሽና ሩታ አንድ ላይ እንዳይሆኑ አይፈልጉም። ቤተሰብ ምን አይነት ጉቶ ሰው ነው? ጌታ ሆይ ፈጣሪ ሆይ አይባሉም አይደለም። ቤተሰብ የሆነ በቃ የሚቀኛ ክፉ ሰው ነው የሚመስለኝ። ጌታን ሰው በቃ በመጣበት መንገድ እንዴት ይረሳል? በሩታ እጅ በልተሃል፣ ጠጥተሃል፣ ብዙ ነገር አድርገሃል። ሩታ ምን አደረገችክ? በዚህ ልክ ማለት ነው። እንግዲህ ማርክ ለአብርሽ እንዳለው ሩታ ትንሽ ታማለች፣ ይኸው ራሷንም ታማ ነበረች ነው እንዴ ይባላል። ምን ሆና ነው ብላ እንኳን አልጠየቅም። ሌላ ወሬ ነው የሚያወራው ቤተሰብ ማለት ነው። ስለ ሩታ ሲወራ በቃ የሆነ ፊቱ ይቀያየራል። ለምን እንደሆነ አላቅም። ሩታ ላንተ ክፉ አይደለችም እኮ። ሩታ ላንተ ብዙ ዋጋ የከፈለች ሴት ናት። እውነት ለመናገር እንኳን በጊዜ ሩታ እንኳን በፊት ብታጠፋ አንተ እንኳን ይቅርታ በደንብ ብትቀበላ ምን ችግር አለ? አስሬ ጊዜ ብታጠፋ ሩታ እኮ ምንም አይደለችም። ምን ችግር አለው እንዴ? ፊቱ እንዴት እንዳደረገ ሩታ ታማ ነበረች እዚህ ድረስ አልመጣች ስል ነው እንዴ ይባላል እንዴ? አሁን እቺ ኤርሚ በቃ አበባ ይዛ እዛ ቦታ ስለጠበቀች እንዴት እንደሆነ ሁለቱም በቃ ልክ እንደ ፍቅረኞች ቤተሰብ ማለት ነው። እና ኤርሚ በጣም ነው አብርሽ የምታፈቅረው ጌታም በደንብ ብታዩ፣ አዎ በቃ አለ አይደለ እንዴ? በጣም ነውር እኮ ነው። አበባ እንዴት ለወንድ ልጅ ይሰጣል? ቤተሰብ ማለት ነው። በቃ ልክ እንደ ፍቅረኞች እኮ ነው ሁኔታው። በቃ እንዴት እንደሆነችው ናፈቀኝ እኮ ማን ናፈቀ ትላለች። አራ አዲስ አመት ናፈቀኝ ይላል ማርክ። አብርሽ መስሎኝ ነበረ ትላለች። ጭራሽ እንዴ የዛሬ አመት እያገኘ ሰውን ምን ነው ምን ነው ምን ነው? አረ ሰከን በይ እናቴ። ባለቤት ባለትዳር እኮ ነው፣ ባለቤት አለ። አረ ሴቶች፣ አረ ተረጋጉ፣ የምር ተረጋጉ። አረ ይችስ አይን ውጣናት ኬት እንደመጣች አናቅም። የምሬ ነው ምላችሁ እንዴ። እኔ የአብርሽ ነገርም በጣም ገርሞኛል። ንግግሩ በቃ ስለ ሩታ ሲነሳበት ደስ አይልም። ፊቱን ዝፍዝፍ ያደርጋል። Guys ወይስ ኤርሚ ነው የምትፈልገው? ግን ኤርሚ በነገራችሁ ላይ ያው ሰዓት የ500,000 ሰዓትም ስለሰጣችሁ ያው ለምን ገንዘብ ስላለችው በቁሳቁስም ወደ ራስ ብታደርግም ትችላለች። በእርግጥ ለዛም ሊሆንም ይችላል። በእርግጥ እንደ ሩታ ሴት መቼም አታገኝም አብርሽ ማለት ነው። እና በተለይ በተለይ ለሚስት ክብር ይኖርክ፣ ተከባበሩ። በቃ እንደ ባለና ሚስት ተከባበሩ። ለሚስትክ በዚህ ሰዓት ብዙ ዋጋ መከፈል ያለበት አንተ ነው። ግን በዚህ ልክ እንደዚህ ባትሆን ጥሩ ነው። በቃ ኤርሚም ከአንተ ህይወት አስወጣ። አሁን አንዷን መታለች አብርሽና ሩታ ማግኘት ፈልጋለሁ ያለች እሷም ልክ ልኩን አሳይታ ከህይወቱ ሴቶቹን አስወጣ። ከዛ ምስትክን አስከብራ ትዳርክን አስከብራ በቃ እንደፈለክ መኖር ትችላለ ማለት ነው። ስለዚህ በህይወትክ ሴት እያመጣ ነገር አትቁሰቁሰው በራስክ ላይ ማለት ነው። ሰውም ይሄን አይቶን አንተ ላይ እየፈረደ ያለው ማለት ነው። ራስ ስታስከብር እኮ ማኑ ወደ አንተ አይጠጋ። እውነት ለመናገር አሁን እንግዲህ ኤርሚ ፍቅረኛ ናት የምትባለው ወይስ ምንድን ነው? እናንተ ባለትዳር ወንድ እንዴት አበባ ይሰጣል? ይህ እኮ ለፍቅረኞች እኮ ነው። ሩታ ለአብርሽ ብትሰጠው okay ያምርበታል ለካሩታዬ ማለት ነው። አብርሽ ለሩታ ቢሰጣት አዎ ካሩታ ያምራል። ይህ እኮ የፍቅረኞች አበባ እኮ ነው ኤርሚ ዛሬ ለአብርሽ የሰጣችሁ ማለት ነው። ይሄ አበባ እኮ ትርጉም አለ አለ ማርክ እኮ አስታዊ ሰው ነው። ጌታ ነው የምላችሁ። ይሄ አቤላ የሚባል ሰውዬ ይሄ ጅላጅል ምን ያውቃል? የምር በሰው እጅ እየበላችሁ እየጠጣችሁ በዚህ ልክ የሰውን ጀርባ ትወጋላችሁ። አረ አፈር ብሎ እውነት ለመናገር እንደ አቤላ ቅጥን እያደረገ ሰው የለም። ቁጭ ብሎ 24 ሰዓት ቲክቶክ ላይ አፌን ከፍቶ ይቀመጣ። ለማን እንደሚዘፍን አናቅም። ሴታ ሴት የሴት ሀልጫ፣ አረ ሴት እሻላ ካንተ የወንድ አልጫ ለማለት ፈልጌ ነው። እና ቤተሰብ በጣም ያናደድኝ አቤላ ማለት ነው። ይሄ ተንኮለኛ ሰው ማለት ነው። ከየት እንደመጣብን አናቅም።